በጉልበታቸው ተንበርክከው እንዲያጎነብሱ ታደርጋለች። ይሄ እኮ የሚያደርገው እያለች ደግሞ እንዲከፍት ያሳያል። ስለሆነ እንደዚህ አድርጉ እያለች ልጆቹን ገና ከመግባታችን በፊት እንደዚህ ታደርጋለች። ልጆቹ ሲረሱ ዶክተሮች እንደሚፈልጉት ሲያስተኟቸው no እንደዚህ አይመረመሩም ካልተንበረከኩና ከወገባቸው እንትን ካላደረጉ፣ በጉልበታቸው ተንበርክከው ከአንገታቸው ጎንበስ ጀርባቸው ጎንበስ ካላለ እንግዲህ እንዲከፍትላቸው ማለት ነው። እንደዛ ካልሆነ በስተቀር አይመረመሩም ልጆቼ እያለች ብዙ ስታስቸግር የነበረበት ሁኔታ ነበር። ሀቡዬ አሁን forward ባደርግልሽ ምን ያህል እንደምትደመሚ፣ ውጪ ልዑልን የምታስተምር እየለመነች ይኸው ይሄን ሰሞን ይሄን 3 ቀን ሙሉ እየደወለችልኝ የነበረች አንድ እናት አለች እና ልዑል ይሄ ትልቁ ማለት ነው። በትምህርቱ ከክፍሉ አንደኛ የሚወጣ፣ አይምሮ ምን ያህል ብሩህ እንደሆነ የሚገርምሽ የሚያወራበትንም አይተሸዋል እንግዲህ አይደል? የውጤት የሚላላኩበት የነበረ፣ እንደ ልጇ የምትቆጥር፣ የትምህርት ቤት በየጊዜው የምትልክ የነበረች እና ልጄን አሰጠኝ እንዲህ እያደረግኩኝ ነው፣ አሁን ተናድጄ ነው ሚዲያ ላይ ስትወጣ እንትን ያደረግኩትና ልጄን ያው ብትወልደውም እሷ እያስተማርኩት ያለሁት እኔ ነኝ። የሚያስፈልገውን ነገር ለአንድ ልጅ የሚያስፈልገውን ነገር ሁሉ እየሞላው ላስተምር ብላ እየጠየቀች ነው ያለችው። እና ውጤት አምጥቶ ልጁ የውጤቱን ሲልክላት፣ እቺ ለምታስተምረው ኢትዮጵያዊት ማለት ነው፣ ሲልክላት እንዴት ልጄን ሴትየዋ በጣም ጀግና የኔ ልጅ በርታ፣ ደስ የሚል ውጤት ነው ምናምን ነገር ሲባል እኔን ጀግና እንትን ሳትይ ልጄን እንዴት ነው ጀግና ብለሽ የምትዩ ምናምን ብላ የሞለጫት voice እኔ በጣም ነው ስቅጥጥ ያለኝ። እንደው ባሰማችሁ እዚህ ያላችሁትም ምናልባት አላስፈቀድኳቸውም። በእርግጥ ልከውልኝ እንዲህ የምታደርግ እንዲህ የምትሰራ ሴትዮ ናት እና ቢያንስ ቢያንስ የሚያስፈልገው ከእርዳታው ይልቅ ልጇን ጎበዝ ተብሎ ሲባል ምን ያህል እንደምትቀናና እንደምትናደድ የምትረጅበት ነው። እንደው ስሚ።
የኔ ውድ እናት በጣም ይቅርታ የኔ እናቴ፣ ሰላም ነሽ ገንዬ? ደህና ነሽ እናቴ? በጣም ይቅርታ እኔ ባጠፋው ጥፋት አንቺን ሁልጊዜ እንደዚህ አድርጊ እንደዚህ አድርጊ ማለቱ ለእኔ በጣም ይሰማኛል። በጣም ይቅርታ። እዛ በሚከፋት ነገር አረሽ እንደዛ መሆን አይደለም።
ስሙት ይሄን ቡድን።
ገንዬ እንዴት ነሽ? ሰላም ነሽ? ደህና ነሽ? Voice ሽን ሰምተነዋል፣ አብረን የሰማነው ያው ስልኩ የጋራችን ስለሆነ ጎበዝ እንደዚህ እንድትሆን ነው የምፈልገው ልዑልዬ ምናምን ብለሸዋል። ደስ ብሎኛል። በእርግጥ እውነት ነው። ፈተናውን ልኬልሽ ነበር ትናንትና። ከቻልሽ አናግሪ ጎበዝ ነህ ምናምን ብለሽ ደስ ይላል። ግን እኔን አንድ ቅር የሚለኝ ነገር ስላለ ነው ገኒ፣ ማለት ሁልጊዜ ህፃኑን ብቻ የምታወሪው ከሆነ፣ ህፃኑን ብቻ ደግ አድርገሃል እንደዚህ ብለሃል የምትይው ከሆነ በጣም ነው የሚከፋኝ። አልዋሽሽም። ምክንያቱም ልጄና እኔ አንድ ላይ ነው የምንኖረው። ልጄ ደግሞ የእናቱን ፍቅር እንዲያጣብኝ አልፈልግም። ሌላ ሰው በሚነግረው ንግግር እናቱን ጠልቶ ከእናቱ ሸሽቶ ወይም እሷ አላስፈላጊ ሰው ናት፣ ለማኝ ናት፣ ወይም እሷ ስራ ለምን አሰራም እንደዚህ እንደዚህ እያሉ ስሙን ለሚያጠፉ ስማችን ለሚያጠፉ ሰዎች አንቺም እንደዛ ተባብረሽ እንደዛ መሆን አይደለም። እኛ የማልሰራበትን ምክንያት ልጄ ጠንቅቆ ያውቃል። ጠላት ከጀርባችን እንዳለ ልጄ ጠንቅቆ ያውቃል። 8 ዓመቱ። እኔ ደግሞ ልጆቼን ትቼ ለደቂቃ የትም እንደማልሄድ እውነቱን ነው። ለማንኛውም ሰው ለኢትዮጵያ ሕዝብ አስረግጬ ተናግሬያለሁኝ አይደለም ሚዲያ ላይ ወጥቼ። ስለዚህ አንቺ አሁን በጀርባ ለእሱ ልዑልዬ ጎበዝ እንዲህ እንድትሆንልኝ ነው የምፈልገው አይባልም። ምክንያቱም እናት ነኝ እኔ። ልዑልዬ እንዴት ነህ? እናትህ ደህና ናት ወይ? ልጆች ወንድሞች ደህና ናቸው ወይ? ትምህርትህን እያጠናህ ነው? እየሄድክ ነው ትምህርት ቤት? ማሚዬስ እንዴት ነው? እያደረሰች ነው? ማሚዬ ሲከፋት አይዞሽ በላት፣ በሚከፋት ነገር አግዛት፣ እናት ናት ነው የሚባለው እንጂ እንደዚህ አይባልም። እናት እሱን ብቻ ለይተሽ ስታዋሪ ስለሚከፋኝ ነው ያየሽ። ምክንያቱም በጣም ብዙ ሴቶች ናቸው እኔን የጎዱኝ፣ በጣም ብዙ ሴቶች። ከነዛ ውስጥ የለየውሽ አንቺ እኔ መልካም አደርጋለሁ ለልጁ ስላልሽ እውነተኛ ልጁን ልትረጁ ካሰብሽ በቃ ጥሩ እናት ነሽ በሚል ነው እኔ ቦታ ሰጥቼሽ ሚዲያ ላይ የሚያወራሁት እንጂ እኔ ቤት ክራይ የምትረዳኝ እናቴ ከእናትም በላይ እናት ናት። ከእናትም በላይ እናት። እግሬ እስከሚነቃ ቢሄድ እኔስ እንደሷ አይነት እናት ላገኝ አልችልም። አሜሪካን ሀገር ነው የምትኖረው። በጣም ደግ እናት ናት። በጣም ደግ እናት። በቃ እሷ በየወሩ 10 10 ሺህ ብር ትረዳናለች። እሷ የምትረዳንን 7,000 ብር ወይም ደግሞ 6,000 ብር ቤት ኪራይ ከፍለን ሌላውን ለትምህርት ቤት አድርገን መኖር እንችላለን። ምክንያቱም እኔ የምፈልገው ከነ ልጆቼ የሚረዳኝ፣ ልጆቼንም እኔንም እኩል አድርጎ የሚያይ እንጂ ልጄን ለይቶ ለብቻ እንደዚህ ነው እንደዚህ ነው የሚልብኝ ሰው አልፈልግም። ይሄ አይመቸኝም። በእውነቴ ነው የምነግርሽ። አሁን ቅር ስላለኝ ነው ይሄንን ልጄን ብቻ ልሉልዬ ደህና ነህ እንዴት ነህ አይባልም። በጣም ነውር ነው ይሄ።
Normally ሙሉ ረዘም ይላል የምትለው ይህን ነው የምትደጋግመው። ልጁን ብቻ ጥሩ ነው በርታ፣ ጥሩ ውጤት አምጥተሃል አይባልም። እኔም አንድ ላይ ነው እንትን ማለት ያለብሽ የሚል ነው እንትኑ።
አንተ ደግሞ ያው ስለለመነችህ በጣም የመጨረሻ እድል ልስጣት ብለህ አቆየሃት አንተ ጋር አይደል?
አዎ።
ከዛም በኋላ ምንድን ነው የተፈጠረው?
ከዛን ቀን በኋላ ምንድን ነው እኔ እድል ልስጣት ያልኩት ያው የ10 ቀን መድኃኒት ስለታዘዘላት አይምሮዋን calm ያደርጋታል፣ ወደ ራሷ ትመለሳለች የሚለው ነገር ነው እኔን ያጓጓኝ። ዶክተሮቹ ጋር በቃ ታገሳቸው የሚለው ነገር ግድ የለህም እችን 10 ቀን ለውጥ ይመጣል በሚለው ነበር እንትን ያልኳት። ከዛን ቀን በኋላ ግን ምንድን ነው እየተፈጠረ የመጣው? ሰውየው እዚህ ግቢ መምጣት ጀምሯል የሚል ነገር ማውራት ተጀመረ። በነገራችን ላይ ሀቡ ትልቁ ችግር ያለው መካከለኛው ልጅ ጋር ነው። መካከለኛው ልጅ አለ አይደለ?
አዎ፣ የመጀመሪያው ላይ መስሎኝ ነበር።
No, no, no፣ መካከለኛው ልጅ ጋር ነው በጣም ትልቅ ችግር ያለው። ምን አይነት ችግር አለበት? የሰማቸውን ነገሮች ሄዶ ለእናቱ ይነግራታል። በር ስር ያዳምጥሻል፣ የምታወሪውን ይከታተልሻል። ተጫዋች መስሎ አዳምጦ በ fraction of second ሄዶ ነው የሚነግራት። ሄዶ ሲነግራት ምንድነው መጥቶ ነበር ሰውየው ሚላት እሱ ነው እንጂ ትልቁ ልጅ አይደለም። እዚህ ግቢ መጥቶ ነበር ሰውየው፣ አንቺ ተኝተሽ ይላትና እኔ ልታስገድለኝ እንዲያደረግክ ብላ ልጁ ላይ ትጮህበታለች። ያኛውን ልጅ ደግሞ ስትደበድበው ያንን ነገር ይናገራል ማለት ነው። መጥቷል ምናምን ይላል። ምንም እኮ አልመጣም። በውስጥ ማውራሽ ብዙ ነገሮች አሉ። ልዑል ላይ የደረሰበት ያለው ጉዳይ አለ። ልጁ በቃ ብዙ ችግር ውስጥ ነው ያለው። በግልም ከኔ ጋር ብዙ ጊዜ ስላሳለፈ ብዙ ያወራኝ ነገር አለ እና እንዲህ ሚዲያ ላይ ማንገልጸው ግን ማዳን ያለብን እነሱን ነው እና ትንሸኛው ነው chain ሆኖ የሚናገረው። እንዲህ ሆኖ ነበር መጥቶ ነበር ይልሻል እና እዚህ ግቢ መጥቶ ነበር ሲላት በቃ ቀወጠችው ማለት ነው። ኧረ ካሜራ አለ ምንም የገባ ነገር የለም ምናምን ብትባልም እንትን አትልም። So ትንሸኛው ልጅ በጣም የመስማት ባህሪ ያላት፣ ልጁ ደግሞ ትንሽ የምትይው ልጅ አይደለም፣ መካከለኛ ያለው ልጅ። So ምንድነው እየተፈጠረ ያለው? ያንን ነገር ሲነግራት መስመሩን እየሳተ ሄደ። ቀጥታ እንግዲህ እዚህ በካሜራም እንግዲህ ማናየው ከሆነ፣ እንደዚህ እንትን እያልሽ ከሆነ፣ ደህንነት ማይሰማሽ ከሆነ እኛም ቤት move ልናረግ ስለሆነ የጀጎልን already ልንለቅ ነው፣ ባለቤቱም ልቀቁ ስላለ so ያለ የተሰጠሽም ቀን 20 ቀን ነው። ይህንን ማድረግ ማትችይ ከሆነ ደግሞ መልቀቅ አለብሽ ስንል በጠዋት ተነስታ ፖሊስ ጣቢያ ሄደች ማለት ነው። ብር ካልሰጠኝ አልለቅም ረዳሻለሁ ብሎ አስገብቶኝ የት ልውደቅለት ምናምን ብላ እኛን ከሰሰች። ያው ድርጅት ነው፣ በምንችለው አቅም አስጠጋናት። ምግቦቿንም ያወጣነው ወጪ ምናምን ምንም ሳይመለከተን የረዳነውን ያገዝነውን ብር አሳየን። ከ80,000 ብር በላይ ነው ስንከፍል የነበረው ለተለያዩ ወጪዎች። በዚህ አጋጣሚ ያለንበት ድርጅቱ ልጅ መስተዋት ሰብረው already ቦምባ ሰብረው ትልልቅ መብራቶችን አርግፈው ከ18 ሺህ ብር በላይ ዕዳ ነው የከፈልነው። So ምንድን ነው እነዛን ነገሮች እንትን ስትል ፖሊሶቹም መጥተው ጠየቁ። መስመሩ ከዛም በኋላ መውጣት አለብሽ ተብላ ያው በህግ ወጣች ማለት ነው። እንደዛም ሆኖ አላስቻለኝም። ሜዳ ልወድቅ ነው ስትለኝ ያው ለ3 ቀን የሚሆንሽ ብዬ የምትተኛበትን ወደ 3,000 ብር class ተከራይ ብዬ ሰጠዋት። የትራንስፖርት ride ከፈልኩላት፣ ሄደች። እህቷ ጋር ነው የሄደችው። ያው አንድ እህትና ሁለት ወንድሞች አሏት አዲስ አበባ ላይ ማለት ነው። So ከልጅነት ጀምሮ የደረሰባት ተጽዕኖ አለ። እውነት ለመናገር ገና በልጅነቷ ነው ጥቃት የደረሰባት፣ በአጎቷ የተደፈረችው። ያ ነገር ውስጧ በመጨመሩ አረብ ሀገር ሄደች። ብዙ ሰዎች ጋር እንትን ትላለች። ህይወቷም ደግሞ እንደተናገረችው ሶስቱም ልጆች ከተለያዩ ቤተሰብ ነው የሚወለዱት። ህይወቷን ዋጋ ከፍላለች። እንደ እናት ራሷን ሸጣ የኖረችበት ብዙ አመታቶች አሉ። እነዚህ ነገሮች የፈጠሩበት ነገር አሁን ያልተፈጠረ ነገር ተፈጥሯል በሚል አይምሯ ውስጥ የተተከለ ነገር አለ።
ሆስፒታልም ሲካሄድ ምንም የደረሰባቸው ነገር የለም። ግን ልጆቹን ደርሶባቸዋል በሚለው ሂደት ውስጥ ነው አይምሯቸውን እንትን የምትለው። ለ6 ዓመት እንግዲህ ቁጭ አድርጋ ከልጅነት ጀምሮ ሳይማሩ ነው ይህንኑ ነገር ስትላቸው እንትን የምለው። በፍጹም አትነጥላቸውም። በፍጹም የግድ እነሱን እያዩ ሰዎች ስለሚረዱ ብር ስታገኝ ጥሩ ነገር ታደርግላቸዋለች። So በዛ ልክ ነው መስመሩን የሳተ የሆነው። እና the only thing አሁንም ማድረግ የሚኖርብን አንድ ሰው እሷ መታከም ነው ያለባት። ሆስፒታል መግባት ለእሷም ጤንነት በውድም ይሁን በግድ መግባት አለባት። ሶስቱ ልጆች ደግሞ የሚጠለሉበትና ወደ ትምህርት ቤት የሚመጡበት ሁኔታ ነው መመቻቸት ያለበትና እንግዲህ ያንን ለማድረግ እየሞከርን ነው። በጣም ያሳዝናል የሚፈጠረው ነገር። ድራማውን የሚነግራት መሀል ያለው ልጅ ነው ለሁሉንም ነገር የሚነግራት። አንቺ ተኝተሽ እኮ እንዲያደረገሽ የሆነ ነገር ነክቶ እኮ ልዑል አስገብቶት እንዲያደረገ እያለ በትልቁ ላይ እንትን ይለዋል። ትልቁ ላይ ደግሞ harassment ይደርስበታል። ማንም የለውም፣ እናቱን ይወዳታል፣ ይመታል። Even የሆነ ነገር እንዲነግራት ብር ስታገኝ የምታበላቸው ትንንሾቹን ነው፣ ትልቁን አይደለም። ሚዲያ ላይ እንደምታዩት አይደለም ትልቁ ላይ የምትፈርዱት እና no፣ ችግሩ ያለው መሀለኛው ልጅ ላይ ነው እና እሱ ነው የሚያገናኘው። እንዲህ መጥቶ ነበር፣ እንዲህ ሆኖ ነበር ይል እያለ በቃ አሁን ህፃኑ ልጅ የ3 ዓመቱ ህፃኑ ልጅ ራሱ ሞተር ባየ ቁጥር ሰውየው መጣ ማለት ጀምሯል። ከመልመዱ የተነሳ ሸምድዶት ምንም የማያውቀው ልጅ። ሰው እነዚህ ችግሮች ናቸው የጎሉት እና እሷን ለመታደግ የምናደርገው ነገር ቢኖር እሷን ወደ ሆስፒታል በግድ እንድትገባ እንትን ያስፈልጋል። የቤተሰብ አንድ ድጋፍ ያስፈልጋል። ልጆቹን hold ለማድረግም ለመርዳትም ለማገዝም ማለት ነው እና ካልተነጣጠሉ ስለማይሆን የግድ ጠበቃዎቹም ተቀጥሮ ወደ ሆስፒታሎች መመቻቸት አለበት። ለምሳሌ ዶክተሮቹ እያገዙ ነው ያሉት። እሷ ወደ ሆስፒታል የምትመጣበት ነገር በነገራችን ላይ ህመሙ ትክክል ነኝ ብላ እንድታስብና የሆነ ያልተፈጠረን ነገር ተፈጥሯል የሚል ህመም ነው የገጠማት እሷ። ያንን ነገር ደግሞ ህፃኖቹ ልጆች ስላሸመደደቻቸው ትልቁ ልጅ የሚነግራችሁ በቃ ቪዲዮ ላይ የሚያየው ፊልም ላይ የሚያየው ነው። በጣም tough ነው። አንዳንደኛ ነበር የሚወጣው። እስከ ሁለተኛ ክፍል ነው የተማረው። ከዛ በኋላ አልተማረም። ለ5 ዓመት ይሄ ነገር እየተጠመቀ ሲኖር ደግሞ ችግር የሚመጣውን አስቡት። ትምህርት ቤት ሳይሄዱ አንድ ቤት ውስጥ የተነገራቸውን ማለት ነው። ለህፃን ልጅ የማይነገሩ ብዙ ሚስጥሮችንና ነውሮችን ነግራቸዋለች። ሰው ቢሄዱም የት ይሄዳሉ እነዚህ ልጆች? የመጨረሻው ልጅ አባት በነገራችን ላይ ልጁን ይፈልጋል፣ ስጭኝ እያላት ነበረ እና እሷ ጋር ያለው ነገር ሁሉንም አንድ ላይ እርዳ ከረዳ አለበለዛ አልሰጥም ነው። ከ7 ጊዜ በላይ የማስወረድ ችግር አጋጥሟታል። በጣም ስቃዩ ብዙ ነው ያሳለፈችው እንደ እናት እና ይሄኛው ህመም ነው፣ የእሷ ህመም ነው። በህመም ውስጥ ግን የምታውቅ ደነኛ ነኝ ብላ ነው የምታስበው። ልመናን እንትን አድርገዋለች። በቃ ማለት የሆነ ሰው ሲሰጣት survive ማድረግን ታውቀዋለች እና ብር ስታገኝ guest house ይዛ ነው የምትኖረው ምናምን ምናምን። So ከዚህ ውስጥ ለመውጣት አንደኛ እርዳታ የኢትዮጵያ ሕዝብ አዲስ ነው። ዛሬ ስቴዲየም ከሄደች ነገ ፒያሳ ትሄዳለች። እንደዚህ አይነት ነገር እየሆነ እድሜን መቀጠል ይቻላል። ለ6 ዓመት ይህንን ስታደርገው ነው ያለው። ከዛ ውጪ ለአንቺ ትደውልልሻለች ቀጥታ። ለምሳሌ ሀቡዬ ልጄ ራበው አንቺም ረሳሽኝ ማለት ነው ስትልሽ 2000 ብር 3000 ብር ትልኪያለሽ ያለሽን ነገር። እንደዛ አይነት ሰዎች backup ወደ 30 አሉ። ወደ 30 ወደ 40 ሰዎች የምትደውልባቸው ሰው እነዛ ሰዎች ሁለት ሁለት ሺህ ብር እንኳን ቢሰጣችሁ በወር ከ90,000 ብር በላይ ታገኛለች ማለት ነው። እንደዚህ አይነት ነገሩን ታውቋለች። ስለዚህ አሁን የግድ የሚያስፈልገው በ government ም ደረጃ በመንግስትም ደረጃ መሆን ያለበት የሴቶችምና ማህበራዊ እንደዚሁም ደግሞ የሁሉም ጉዳይ የሚመለከተው አካል ሆስፒታሎችም ሆኖ እነዚህን ሶስት ህፃናት ነፍስ መታደግ ነው። በቃ መታደግ እንዴት ነው? እናትየዋን ወደ ሆስፒታል በግድ አስገብቶ እነሱ ደግሞ የህግ ከለላ አግኝተው ተጠልለው የሚማሩበት ድርጅት ውስጥ ሆኖ አቅም ከጎደለ እንኳን እኛ አስተባብረን ልጆቹ የሚማሩበትን መስመር ማዘጋጀት እና እሷም ሲሻላት ልጆቹም ደግሞ ጥሩ ቦታ ትምህርት ቤት ገብተው ራሳቸው refresh ካደረጉ በኋላ ሀገር ነው የሚያርፈው፣ አንድ ሰው አይደለም የሚያርፈው። ገባሽ አይደለ? So ስድቡን በበዛ ቁጥር በቃ አሁን ቪዲዮ mute አድርጋ ነው የምትሰራው። ያ ጭንቀት አለ። መድኃኒቱን ትጀምርና ታቋርጣለች። ከአራት ከአምስት ዶክተሮች በላይ አውርተዋታል። ትልልቅ የሚባሉ በቃ ማለት እኔ ቤት እንድታገኝ ያልሞከርኩት ነገር ነው የለም። በቃ ሲሄድ ግን እሷ ይኸው ምንም ነገር እንትን ጀምራ የምትተወው ያልገባችበት መስሪያ ቤቶች የሉም። በቃ ጭራሽ አንቺ ነው አፍረሽ ነው የምትወጪው። እና Best way ኡ እሷን ለመርዳት ቀጥታ ወደ ሆስፒታል እንድትገባ ተደርጎ ልጆቹን ተቀብሎ ማስተማር፣ እሷ ተሽሏት ስትወጣ ደግሞ ልጆቿና እሷ በሰላም የሚኖሩበትን ነገር ታሪክ መስራት ነው እንደ ሀገር የሚያስፈልገው። እስቲ እግዚአብሔር ይርዳን። ይሄ ነው ያለው ነገር። ግን ከሁሉም በላይ ችግሩ ያለው መካከለኛው ልጅ ላይ ነው፣ ትልቁ ላይም አይደለም። ትልቁ የሸመደደውን ነው የሚናገረው፣ ሚዲያ ላይ ይናገራል። He's smart፣ በጣም ፈጣን ነው። እዚህ editing እንኳን ያስተማርነውን ነገር በ5 ደቂቃ ሸምድዶ የሚሰራውን ነገር ልታምኑ አትችልም ኮምፒውተር ላይ። So mind ኣቸው fast ነው፣ ግን chain ሆኖ በመሀሉ ላይ ያለው ሲጣሉም እኔ እነግራታለሁ፣ ፈጥሬ እነግራለሁ ይላል። ይሄ ጭንጨው ራሱ ማለት ነው። እና create አድርጎ የሚነግራት እሱ ነው። ሰውየው መጥቶ ነበር፣ እዚህ ግቢ ገብቶ ነበር ትላንት እንትን ልክ እኛ ባለፈው live አልገባንም አብረን፣ የዛን ቀን ነው ሰውየው መጥቶ ነበር እናንተ live እንትን ስትሉ እሱን አግኝቶ አውርቶት ምናምን ምናምን አላት እና ቀወጠችው። መጥቶ ነበር እዚህ ያለች ማለት እንዴ ልጁ እዚህ ጋር live ላይ እያወራችሁ አልነበር እንዴ? አብራችሁ ቁጭ ብላችሁ የት ሄደ? ሀቡኮ እያለች live ላይ እያወራችሁ ነበር አለ። No, no, no፣ ገብቶ ነበር፣ አውርቶት ነበር፣ ለብቻው ይደርልኝ ምናምን ብላ ቀወጠችው ማለት ነው። So በብዙ ነገር ውስጥ እንትን ትላለች። Serious ስትሆኝባት ታውቃለች። ከዛን gap ትላለች። አንተ እኮ ምናምን። እግዚአብሔር ይስጣት እንግዲህ እስካሁን በክፉ ያላነሳችው ስሜን እኔን ነው። ግን እርዳታ ያደረጉላትን ሁሉ ሰዎች attack በማድረግ ውስጥ ነው እንትን የምትይው። ከእሷ ጋር የምትጣየው ይሄ የሚባለው ነገር ውሸት ነው ካልሽ በቃ እርቃሽ ነው የምትሄደው።
ውሸት ነው ካልሽና ብር መስጠት ካቆምክ።
አዎ፣ so አሁንም መደረግ ያለበት ብር ከመስጠት ባሻገር ልጆቹን ለመታደግ የህግ አካላት ገብቶበት መንግስትም ይሁን ምንም ይሁን አስገድዶ እሷም ወደ ሕክምና የምትታከምበትን ልጆቹ የሚረዱበትን ነገር ያው እዚህ ያሉ ሰዎች record የምታደርጉ ሰዎች እንዲደርሳቸው ብታደርጉልን ጥሩ ነው። እኛም ደግሞ የሚያስፈልገውን ነገር አሰባስበን ልጆቹ ደህና እንዲሆኑ ወደ መስመር እንዲመጡ እንደ ማንኛውም ልጆች ተምረው ህይወታቸውን እንዲያስተካክሉ እንድንረባረብ በአክብሮት እጠይቃለሁ። ይሄ ነው ያለው አሁን።
ተስፍሽ፣ የህግ አካላት ህግ አንዲት እናት ልጆችን አልሰጥም ካለች አስገድዶ እንድትሰጥ ማድረግ ይችላል።
አዎ፣ ለዛ ነው family የፈለግነው። ከቤተሰብ አካል ወይም ደግሞ የልጆቹ አባት ይሄ ነገር ይደረግልኝ ማለት አለበት። ወይም ደግሞ
አይምሯ ለምሳሌ ተመርምራ ፍርድ ቤት አይምሯ ከራሷ ጋር እንዳልሆነ ካረጋገጠ ፍርድ ቤት መወሰን አይችልም? ለልጆቹ የህፃናት መብት መወሰን አይችልም?
Yeah፣ ይሄንን ለማድረግ ወይ የመንግስት ተቋማት በሚኒስቴር ደረጃ ያለው ህፃናትና ሚኒስቴር ወይም በጎ አድራጎት ድርጅት ልጆቹን የሚቀበል መኖር አለበት። ለምሳሌ እኔ የበጎ አድራጎት ድርጅት በሆነ የህፃናትና ምናምን እኔ ክስ መመስረት እችላለሁ። እንደዚህ አይነት ህፃናቶች በእናታቸው እንዲህ እንዲህ እየደረሰባቸው ስለሆነ ከሆስፒታል የተረጋገጠ ማስረጃ ስላለ እሷ ወደ ሆስፒታል ገብታ ልጆቹን እኛ ድርጅት እናሳድጋለን ብለን ስንወስን ጠበቃ እንቀጥራለን ማለት ነው። ለድርጅት ሊሰጥ ይችላል። ሙሉ ነገሩን እኔ እችላለሁ ልጆቹን ካልኩኝ ማለት ነው። ወይም ደግሞ ቤተሰብ እኛ ጋር እሷ እስኪሻላት ድረስ እኛ ጋር ማቆየት እንችላለን ማለት አለበት። ያ ነገር ስላልተገኘ ነው።
አካል መኖር አለበት። እሺ፣ ቤተሰቦቿ እህቷ የዛን ዕለት እዚህ መጥታ እኛ ቤተሰቦቿ አለን እንረዳታለን ምናምን ያለችው ታዲያ አሁን ለምን ሄዳ ፍርድ ቤት እኔ የእህቴ ልጆች ይዛለሁ እህቴ እስክትድን ድረስ ለምን አትልም አይደል?
ትልቁ ችግር ያ ነው። ሁለት ወንድም እንግዲህ አንድ እህት አላት። እህቷንም ደውለን ስናናግራት እናንተ ጋር በጣም ጥሩ ሆነዋል፣ ሰሞኑን ተሻሽለዋል፣ የሚገርም ነው ያለው እንደው እናንተ ጋር ብታኖሯቸው የሚል ነገር ከማውራት ውጭ ሀቡዬ በተግባር ስትመጪ ማንም ሰው በአካል ወረቀት እንኳን አያደርስልሽም፣ ወረቀት አያደርስልሽም። ትልቁ ችግር የሆነው እሷ ነው። አሁን እንደ እህት እሷ ክስ መስርታ ወይም ደግሞ የሆነ ነገር እኔ ልጆቹን አሳድጋለሁ እርዱኝ ብላ ብትመጣ ተረባርበን ልጆቹን እናሳድግላታለን እኮ፣ ምንም የተለየ ነገር የለውም። እህቷም ይሻላት ነበር። ችግሩ ምንድን ነው? ስልክ አታነሳም፣ ያቺም ጥላ ነው የምትወጣው። በቃ የተለመደ ነገር ነው። ሚዲያው ላይ መጥቶ ከማውራት በስተቀር በአካል መጥቶ ለማገዝ የሚችል ቤተሰብ እንኳን አሁን ላይ ጨክኗል። So 7 ዓመት ሙሉ ታውቃታለች እኮ፣ እየሆነ ያለውን ነገር ትከታተላለች። እኛ የተጨነቅንላቸውን ያህል እንኳን የሚጨነቅ ቤተሰብ የለም። ሀቡ፣ የምሬ ነው።
እኔ መጀመሪያ እንዳየዋት ያልኩት ምነው አፋፍሶ ጸበል የሚወስድ ቤተሰብ የላትም ወይ? ልጆቿን እነሱ ይዘው እሷን ጸበል የሚያስገባ ቤተሰብ የላትም ወይ ነው ያልኩት። ግን ወንድሞች እህቶች እያሏት ዝም ብለው ህይወታቸውን ሲኖሩ እህታቸው እንደዚህ ሚዲያ ላይ ወጥታ ራሷን እያዋረደች ልጆቿን እንዲህ ለአደጋ እያጋለጠች በጣም ያሳዝናል በእውነት። መጀመሪያ ከቤተሰብ ነው የሚጠበቀው። ከኛ ከባዳዎቹ በፊት ቤተሰብ ይቀድማል።
በፍጹም በቃ ምንም ልጆቹን እንደ በቃ ክብብ ነው የምታደርጋቸው። በሯን ዘግታ ምናምን ና ና ይዛ ነው የምትሄደው። በቃ ኑ ኑ ኑ ጠቅልላ ነው የምትሄደው። ከዛም በር ዘግታ ምን ሆኜ እንዳሳደግኳችሁ እያወቃችሁ ብላ እንትን ትላቸዋለች። እነዚህ ልጆች መሸሻም የላቸውም። ያ ነው እየተቸገሩ
ልጆቹ መጠቀሚያ ናቸው። ልጆቹን ካላየ ሰው ገንዘብ አይሰጥም። ድሮ ድሮ አስፋልት ላይ ተቆሞ ነበር የሚለመነው። አሁን ደግሞ social media ላይ ነው የሚለመነው። ሰው social media ላይ ልጆቿን ቪዲዮ እየቀረጸች መለመኛ አድርጋቸዋለች። ይህን ደግሞ አልሰማም ብትፈልግ እኛ እሷ ጸበል እንድትገባ ወይም የአእምሮ ማገገሚያ እንድትገባ፣ ልጆቹን ደግሞ ድርጅት እንዲቀበል ወይም አሳዳጊ እንድንፈልግ ነበረ። አትፈልግም። እሷ አውቃ ሰው ሲገኝ አይ ሶስቱንም አንድ ላይ የሚወስድ፣ አንድ ሰው ሶስት ልጅ ችሎ እንዴት ወስዶ ያሳድጋል? አንድ አንድ ቢሰጡስ እሷ እስክትድን።
ሶስቱን የሚወስድ ሰው ተገኝቶ እኮ ነበር። ድርጅት ይግቡ ሲባል ነው በአሁኑ ሰዓት እንዲነጠሉኝ አልፈልግም አልፈልግም ብላ ነው ይዛቸው የምትጠፋው።
ድራማ ስትሰራ መጀመሪያ ለምን ተነጣጥለዋል እሺ ተብሎ ደግሞ አንድ ላይ ደግሞ የሚወስዳቸው ሲገኝ አይ ከኔ ደግሞ እንዳይ ድርጅቱ እሷንም ወስዶ አብሮ እንዲያሳድጋት ነው የምትፈልግ። ሲጀመር ድርጅት ውስጥ ራሱ ብትገባ እሷ cash ገንዘብ ትፈልጋለች እንጂ አንተ ጋር ንጹህ መኝታ፣ ምግብ፣ ሁሉም ነገር safety ካሜራ ያለበት፣ safety ያለበት ግቢ ውስጥ ንጹህ አልጋ አይናችን እያየ live ላይ ትኩስ fresh ምግብ እያገኘች፣ እዛው የበሰለ ትኩስ ምግብ እያገኘች፣ እነዚህ ነገሮች አንድ ሰው ልጅ ሊሟላለት የሚገባው ነገር ንጹህ መኝታ፣ safety፣ ደህንነቷ ተጠብቆላት ንጹህ ምግብ አግኝታ እንኳን still she was looking for money። WhatsApp ላይ ለኔ voice እያደረገች አስር ገንዘብ አሰባስብልኝ ገንዘብ ምን ሆንሽ ካራበሽ ንጹህ መኝታ ካገኘሽ ሌላ ምን ትፈልጊያለሽ ስላት እዚህ regular ምግብ ነው የሚበላው፣ normal ምግብ ነው። እሷ ደግሞ luxury ውድ ነገር ነው የምትፈልገው። ገባ?
እና እግዚአብሔር እንግዲህ ያው የምንችለውን እንሞክራለን። የምንሞክረውም ልጆቹን ለማዳን ነው። እውነት ለመናገር እሷም ተሽሏት መስመር ልትይዝ ያሳለፈችው ነገር ቀላል ሆኖ አይደለም እንደ እናት ግን በቃ የዚህ ችግር ተጠቂ ነች። አሁን ሆስፒታልም ውጤት አልሰጡኝም እንደዚህ ፍርድ የለም ምናምን የምትለው ያልሄደችበት ፖሊስ
የአምስት ሆስፒታል ውጤት አለ እጄ ላይ፣ የአምስት ሆስፒታል ውጤት። ማሂ ኪችን ይሄን አስቀድመን ነግረንሽ ነበር። ሴትዮዋ ሌባ ናት ያልሽው ትክክል፣ ግን እኔ አላውቃትም ነበር። እናንተ ከኔ ቀድማችሁ ታውቋት ነበር። እኔ ደግሞ በራሴ ማረጋገጥ ፈለግኩ። በራሴ አስመርምሬ ማረጋገጥ ፈለግኩ። አሁን አይቆጨኝም። ገባሽ? አሁን at least አስመርምሬ ልጆቹን ውጤቱን ይዣለሁኝ። ትሩ ታልክ የሚባል ወንድሜ የኔ ቤት የኔ follower የመመርመሪያውን cover አድርጎ ተመርምረው ውጤቱ እጄ ላይ አለ። خلاص እነዚህ ልጆች ከተመረመሩና ውጤቱን እጄ ላይ ከያዝኩ በኋላ ሴትዮዋ የፈለገችውን ብታወራ እንደፈለገች ያመናት ይመራል። ነገም እኮ አዲስ ሰው እንደኔ አዲስ ሰው ሲያገኛት እኮ ነገም ሊያምናት ይችላል። በየጊዜው እኮ አዲስ ሰው ታገኛለች አይደል ተስፍሽ? አሁን እኔ እናንተ አውቀናል። ነገ ደግሞ ሌላ አዲስ ሰው ይመጣል። አዲስ ሰው ደግሞ ስታገኝ ያም ሰው ደግሞ ያምናትና ያስረዳታል። ያም ሰው ያም ሰው። እኔ ግን ሳላረጋግጥ 5 ሳንቲም ከዚህ በኋላ አላስበላሁም። በሷ እርዳታ አልሰበሰብኩላትም። ምርመራ ተመርምረው እውነት የምትዩ ነገር እውነት ከሆነ ድምፅ እንሆናለን። ማገዝ ያለብንም ነገር ካለ እናግዛለን ያልኳት አስመረመርኩ። የምታወራው ነገር ውሸት ወይንም አይምሯ መስሎ ስለሚታያት፣ አይምሯ የአይምሮ ታማሚ ስለሆነች ያልተፈጠረ ነገር እንደተፈጠረ ሆኖ ጭንቅላቷ ውስጥ ስለሚታያት ነው። ገባችሁ? የአይምሮ ህመም ነው ወይ ጸበል ወይ ደግሞ የስነ ልቦና ሐኪም ያስፈልጋል። Psychiatrist ማለት።
በነገራችን ላይ እኛ ያደረግነው ከማንም በላይ የነፍስ ዋጋ ነው። ልጆቹን እያሰብን እሷ ስለተሳሳተችን ብቻ አይደለም። ሶስት አይነት ህመም ነው ያለባት already በህመም ደረጃ። አንደኛው እኔ ትክክል ነኝ፣ ማንም ሰው እንዲያስረዳኝ አልፈልግም ብላ ሁሉን የምታደርገው ነገር ሙሉ perfect ይመስላታል። ሁለተኛው ህመሟ ደግሞ ይሄ የምትለው ሰውዬ በትክክልም ይመጣል፣ አይምሯ ውስጥ የበሽታ አንድ አይነት ነው ይመጣል። ያ ሰውዬ ይከታተላታል። Environment ኡ ላይ ሁሉም ይከታተላት። ሞተር ባየች ቁጥር ይሄው እሱን የላከብኝ ነው የምትልሽ። እነዚህ ተስለው ለእሷ ይታያታል። ገባሽ አይደል? ሶስተኛ ነገር ምንድን ነው የምታደርገው ነገር? ፊሊፕስ የሆነ አስተሳሰብ አላት። Technically ም ሰዎችን እንዴት ብር መቀበል እንዳለባት ህይወት ያስተማራት በቂ ነገር አላት። አረብ ሀገር ሄዳ ስትመጣ እዚህም ሆና ስራ ስትሰራ የነበረባቸው ሂደቶች በሚገርም ሁኔታ በቃ ማለት ቤት ተከራይታ የመጀመሪያ አባቷ እኮ ልጅየው እኮ ከአረብ ሀገር የሚመጡ ሰዎች ነበሩ። ማሳረፊያ ቤት ነበራት guest house። በዛ ነገር ነበር።
መጀመሪያው ልጅ አባቱ ሳውዲያዊ ነው ብላለች። የሳውዲ አረቢያ ዜግነት ያለው ነው።
ያ ቪዲዮ ሰርታለች እና እንደዛ ነው። ሶስቱም አባትየውም እንዴ በዚህ 6 ዓመት ውስጥ እኮ ነው normally ሶስተኛውንም ልጅ የወለደችው እኮ ከ3 ዓመት በፊት ነው። እዚህ ችግር ላይ ሆና በ normal አግብታ Already ፍቅረኛ ይዛ ምናምን ነው ሶስተኛ ልጅ የወለደችው። የሶስተኛው ልጅ አባት ደግሞ ልጁን መውሰድ ይፈልጋል፣ አሁን ግን አልሰጥም ብለዋለች። So በቀን የምታገኘው ከ3,000 እስከ 5,000፣ yeah፣ በቀን ከ3,000 እስከ 5,000 ብር ታገኛለች። 30 ሰው 100 100 ብር ቢሰጣት መንገድ ላይ ያለ ሰው 3,000 ብር እኮ ነው በቀን የምትሰራው። ምን ሆናችሁ?
መንገድ ላይ ነው። እኔ እኮ social media ላይ ብቻ ነበር የምትለምን።
ኧረ መንገድ ላይ everywhere፣ አዲስ አበባ መንገድ ላይ everywhere። በ social media account ኡ ተቀምጧል። የሚረዳት ሰው አለ፣ ዲያስፖራ የማያውቅ ልጆቹን የሚያይ ላስተምርልሽ የሚል ምናምን። So ሌላው እንትኑ በቃ ስትይዝሽ እና ስትንከባከብሽ አዝነሽ የምትረጃት ሰው ነች። በቃ ደውላ በቃ ካርዱ ሞልታ ኢንተርኔቷ አለ፣ data limited ነው። በሄደችበት ነገር እንትን ትላለች። Even ቪዲዮ አትስሪ ስትያት እኮ ሌሊት እኔ ጋር ከሌሊቱ 10 ሰዓት ላይ ተነስታ ነው የምትቀረጸው፣ እኔ እንዳላይ ብላ ማለት ነው።
እንጀራ አይደል እንዴ ስራዋ እኮ ነው እንዴ።
So it's ከባድ ነው። So ያለው ብቸኛ አማራጭ እነዚህን ልጆች መታደግ ካለብን ከእሷ መነጠል፣ እሷን ወደ ሆስፒታል አስገብቶ፣ በነገራችን ላይ እድሜ ልክ የሚወሰድ መድኃኒት ነው የምትወስደው። በሰላም ለመኖር ብትፈልግ ራሷን mind ዷን የሚያዘጋጅ እድሜ ልክ የሚወሰድ መድኃኒት ነው ያሉት። So ልጆቹ ግን perfect እና sharp ስለሆኑ ወደ መስመራቸው እንዲገቡ መታገዝ ያለበትን ነገር እዛ ላይ ነው መስራትም ያለብን። So እርዳታ ምናምን ሲባል እንዳትረዱ።
እኔ እንዳምን ያደረገኝ ነገር ምን እንደነበር ታውቃለህ? እንዳምናት ያደረገኝ ልጆቿ ሲያወሩ፣ ለምን እሷ ትልቅ ሰው ናት፣ ልትዋሽ ትችላለች። ልጅ እንዴት ይዋሻል? አቦ ውሸቷን ነው እያሉኝ ማርታ ማሂ ኪችን እየጻፉልኝ comment ላይ guest ም ገብተው ውሸቷን ነው እያሉኝ፣ እናንተ መቀኛ ናችሁ፣ ሰው እንዳይሰማት እንዳትረዳ ነው ብዬ አልኳቸው። አመንኳት እሷን። ለምን እሷን ሳይሆን ያመንኳት ልጆቿ ሲያወሩ፣ ለካ እሷ 6 ዓመት ሙሉ የልጆቿን አይምሮ አጠጥተው ነው። Already የሰው ልጅ especially ደግሞ የልጅ አይምሮ የተሰጠውን ነው የሚይዘው። ነጭ ወረቀት የያዘውን እንደማይለቀው ማለት ነው። የልጅ አይምሮ የሰጣችሁትን ነገር ነው የሚቀበለው እና ለካ ልጆቹ ሰርታባቸዋለች፣ ለፍታባቸዋለች፣ በደንብ አድርጋ ሰርታባቸዋለች። ለዛ ነው ልጆቹስ ልክ እንደተፈጠረ አድርገው ነው የሚያወሩት። እና በቃ እንዴት እሺ እሷ ትዋሽ አልኳቸው። ተመልካቾች ራሱ comment ላይ 6,000 ምናምን ሰው ነበር የዛኔ ስታወራ comment ላይ ረሃቡ አትመኛት ሴት ውሸታም ነው ምናምን ሲሉ፣ እንዴ እሺ እሷ ስትዋሽ ህፃናት እንዴት ይዋሻሉ አልኳቸው። ህፃናት ይዋሻሉ ብዬ እምቢ፣ ሰው ሁሉ ነው እያለኝ እምቢ። የ13 ዓመቱ እና የ6 ዓመቱ ሲያወሩ ማለት ነው። በአንድ ኮልታፋ አንደበቱ ሲያወራ የ6 ዓመት ልጅ እንዴት ውሸት ነው ብለህ ታስባለህ? ያ ነው ያሳመነኝ። እኔ ሰው ሁሉ እየፈተይ እያለኝ እምቢ ብዬ ድርቅ ብዬ እንትን ያልኩትም ልጁ ሲያወራ ለካ ልጆቹ ላይ ለካ ልጅም እኮ ድራማ መስራት ይችላል። አሁን ለምሳሌ የምናያቸው ፊልም ላይ የ4 ዓመት ልጅ፣ የ5 ዓመት፣ የ6 ዓመት ልጅ script ሰጥተውት አስጠንተውት ይሰራ የለ፣ ልክ እንደዛ ማለት ነው። ልጆቹ እናታቸው ያስተማረቻቸውን ነው የሚሉት። ስለዚህ
መጣ ለማለት እኮ ልምድ ምምድ 6 ዓመት አይደለም በር ተዘግቶብሽ ተለማምደሽ ሰውየው እየመጣ ነው፣ እናቴን እያስቸግራት ነው እንዲያደርጋል። አሁን ምንድን ነው የሞተ ነገር ባየው ቁጥር እሱ ነው የላከው፣ አይጥ ልኮ እንዲገልዞ ደም እንትን አድርጎ በቃ የሚባለው ነገር ሁሉ ከዩቲዩብ ላይ የሚያዩት ነገር ነው። Data ቸው unlimited ነው። በቃ ስልካቸው ላይ ተተክለው ነው የሚውሉት። So individual ስታናግሪያቸው እኔ ቅድም ያልኩሽ ለዛ ነው ልጁን በስነ ስርዓት ልዑሌን አስቀምጬ ያለውን ነገር ወደ 8 9 ቀን ሙሉ ጊዜን ከኔ ጋር አድርጎ የነገረኝ ነገሮች አሉ። ገባሽ አይደለ? በቃ the main point ኡ መካከል ያለው ልጅ ነው። በቃ ሁሉን ነገር የሚያቀጣጥለው እሷ ውስጥ ባለው ህመሟ ላይ የምትሰማውና trust የምታደርገው መካከል ያለውን ልጅ ነው። ሰውየው መጥቶ ነበር ተኝተሽ እኮ እንዲያርጎሽ ሄደ ስትል ቤል ትላለች እሷ ማለት ነው። ይሄኛው ልጅ ነው እንዲህ የሚያስደርገኝ ምናምን። ከዛም በኋላ ሲያገሉትና ማይሆን ነገር ሲያደርጉት ልጁን፣ ያ ደግሞ መሸሸጊያ የለውም። እናቱ ነች፣ ይወዳታል። ማንም ጋር መሄድ አይችልም። በቃ ይገረፋል፣ ይመታል፣ ይደበደባል ምናምን። So በብዙ ነገር ነው እንደውም ቅጣት የሚደርስበት እና በቃ ነው ከማለት ውጭ option የለውም። So እግዚአብሔር በሚያውቀው አሁንም እነዛን ልጆች መታደግ ላይ ነው መረባረብ ያለብን እና በቃ በጣም ማለት luxury ኑሮ ነው የምትኖረው ስታገኝ፣ እግዚአብሔር ይመስገን። እኛ ጋር እንኳን መጥታ ያው በማግስቱ የደረሰብንን ነገር ነግሬያቸዋል አይደል? እነዚህ እነዚህ ነገሮች እንዲሟሉልኝ እፈልጋለሁ ነው። ባደራ ለመተኛት የመጣች ሰው እኛም በቃ እንዳይሰማት ለራሷ ምግብ እንዳታበስል ለብቻ እንዳይሰማቸው እቤት ውስጥ ኳስ እንዲጫወቱ እንኳን ተፈቅዶላቸው ማለት ነው። ግቢ ውስጥ ሳይወጡ ኳስ እንዲጫወቱ እንኳን ተፈቅዶላቸው luxury የሆነ ነገር ማለት ነግሬሻለሁ፣ live ላይ ለልጅ የማላደርገውን ነገር ነው ለእሷ ሳደርግ የነበረው እግዚአብሔር በሚያውቀው። So ያ ከእግዚአብሔር ነው የምናገኘው። ግን እንደዛም ሆኖ የረዷቸውን ሰዎች ሁሉ በስድብ ከማጥረግረግና እንዲበልተውብኝ ብር ሰብስበውብኝ ከማለት ወደኋላ አትልም። She's creative። ገና እንደወጣች ይኸው መንገድ ላይ ወድቀናል፣ ልጁ በጣም የሚገርም ነው፣ የሚገርም ነበረ እንትን ያልነው ግን በቃ እንደዚህ ስለሆነ ደግሞ ወጥቻለሁ የሚል ቪዲዮ ገና በወጣች አንድ ደቂቃ ውስጥ ነው ሄዳ የሰራችው። So ትለምደዋለች። ከሳምንት በላይ ልትቆይልሽ አትችይም። እኛ 10 ቀን ቆይታ calm ትሆንልናለች በሚል ነው እንጠብቅ እያለን የነበረውና እግዚአብሔር ይመስገን ተስፍሽንም ጥሩ አድርጋ ልጫልኝ።
እኔ በጣም የገረመኝ የድፍረቷ ድፍረት፣ ፖሊስ ጣቢያ ሄዳ ከሷን ብሶ ማለት መቶኝ ቀድሞ ከሰሰኝ እንደሚባለው ሄዳ ንጹህ መኝታ ሰጥታ፣ አብልታ፣ አጠጥታ፣ ማረፊያ፣ safety, everything ሰጥታ ሄዳ ገንዘብ እንረዳሻለን ብሎ የምር የምር የፈጣጥነት እውነት ገንዘብ እረዳሻለሁ ብለው አልረዱኝም ብሎ መክሰስ አለ guys። ፖሊስ ጣቢያ ሄዶ እንደ ፖሊሶች ውስጥ እንደው ሳቃቸው አይመጣም። በጣም ነው የሚገርመው። በግድ መርዳት ግዴታ የሆነበት።
ሰላም፣ እንዴት ናችሁ? ሰላም ነው ወይ?
ተስፍዬ እንዴት ሰላም ነው ወይ?
አቡዬ ተስፍሽ? ደህና ነኝ ያለው። እንዴት ናችሁ?
እንዴት አገኘከኝ? በዚህ አሁን እኮ ከአንተ ጋር ከተገናኘን በኋላ ሁለት account ተዘግቷል እኮ።
እግዚአብሔር ይመስገን።
እንዴት አገኘኸኝ በዚህ?
እስቲ እውነት በይኝ። እኔ እንጃ።
ሀቡ
ብቻ እኔ አሁን
ሰባት ተዘጋ በ2 ሳምንት ውስጥ እንደገና። 2 ሳምንታችን ነው አይደለ ከተገናኘን?
አዎ አለው። ዛሬ በድፍረት ያው በእርግጥ በውስጥ ከአንቺ ጋር እናወራለን። እኔ ብዙ ጊዜ ሞልጫ የምትሰድበኝ የሕክምና ውጤቴ ውሸት ነው መሆኑን ለሕዝብ ተናግረሃል ብላ ነበረ እየደወለች ሁላ የምትሰድበኝ። እኔ እንደውም በድፍረት ሳይሆን እንዲህ ወጥቼ ገሃድ አውጥቼ ውሸት ነው ብዬ ተናግሬ አላውቅም። ልጆቹን እናትርፍ፣ እንዲህ እናድርግ ምናምን ነገር ከማለት ውጭ እጅግ በጣም አደገኛ እንደሆነች በዚሁ አጋጣሚ ያው ምናልባት ለአንቺ ቤተሰቦች ማስረዳት እፈልጋለሁ። እኔም ዛሬ በድፍረት ስናስመረምር የገጠመኝን ጉድ ነው መናገር እንፈልገው እና ዶክተሮቹ ምንም እንኳን ይሄ እኮ እንዲህ ግብረ ሰዶም ድፍረት ማን ነው የተደረገ ሳይሆን ምንም የሚመስል ጉዳይ አይደለም ሲሉ ልጆቹ በጉልበታቸው ተንበርክከው እንዲያጎነብሱ ታደርጋለች። ይሄ እኮ የሚያደርገው እያለች ደግሞ እንዲከፍት ያሳያል። ስለሆነ እንደዚህ አድርጉ እያለች ልጆቹን ገና ከመግባታችን በፊት እንደዚህ ታደርጋለች። ልጆቹ ሲረሱ ዶክተሮች እንደሚፈልጉት ሲያስተኟቸው no፣ እንደዚህ አይመረመሩም ካልተንበረከኩና ከወገባቸው እንትን ካላደረጉ፣ በጉልበታቸው ተንበርክከው ከአንገታቸው ጎንበስ ጀርባቸው ጎንበስ ካላለ እንግዲህ እንዲከፍትላቸው ማለት ነው። እንደዛ ካልሆነ በስተቀር አይመረመሩም ልጆቼ እያለች ብዙ ስታስቸግር የነበረበት ሁኔታ ነበር። ሀቡዬ፣ አሁን forward ባደርግልሽ ምን ያህል እንደምትደመሚ፣ ውጪ ልዑልን የምታስተምር እየለመነች ይኸው ይሄን ሰሞን ይሄን 3 ቀን ሙሉ እየደወለችልኝ የነበረች አንድ እናት አለች እና ልዑል ይሄ ትልቁ ማለት ነው። በትምህርቱ ከክፍሉ አንደኛ የሚወጣ፣ አይምሮ ምን ያህል ብሩህ እንደሆነ የሚገርምሽ የሚያወራበትንም አይተሸዋል እንግዲህ አይደል? የውጤት የሚላላኩበት የነበረ፣ እንደ ልጇ የምትቆጥር፣ የትምህርት ቤት በየጊዜው የምትልክ የነበረች እና ልጄን አሰጠኝ እንዲህ እያደረግኩኝ ነው፣ አሁን ተናድጄ ነው ሚዲያ ላይ ስትወጣ እንትን ያደረግኩትና ልጄን ያው ብትወልደውም እሷ እያስተማርኩት ያለሁት እኔ ነኝ። የሚያስፈልገውን ነገር ለአንድ ልጅ የሚያስፈልገውን ነገር ሁሉ እየሞላው ላስተምር ብላ እየጠየቀች ነው ያለችው። እና ውጤት አምጥቶ ልጁ የውጤቱን ሲልክላት፣ እቺ ለምታስተምረው ኢትዮጵያዊት ማለት ነው፣ ሲልክላት እንዴት ልጄን ሴትየዋ በጣም ጀግና የኔ ልጅ በርታ፣ ደስ የሚል ውጤት ነው ምናምን ነገር ሲባል እኔን ጀግና እንትን ሳትይ ልጄን እንዴት ነው ጀግና ብለሽ የምትዩ ምናምን ብላ የሞለጫት voice እኔ በጣም ነው ስቅጥጥ ያለኝ። እንደው ባሰማችሁ እዚህ ያላችሁትም ምናልባት አላስፈቀድኳቸውም። በእርግጥ ልከውልኝ እንዲህ የምታደርግ እንዲህ የምትሰራ ሴትዮ ናት እና ቢያንስ ቢያንስ የሚያስፈልገው ከእርዳታው ይልቅ ልጆቹ እንዲማሩ ከእሷ መሸቀያ የማትፈልግ ከሆነ
ተስፍሽ እንዴ አሰማን እንጂ ምን ሆነ ነው? አሰማን እንጂ የት እንሄዳለን?
የት ሄዳለህ? ቆይ ቆይ እስቲ ስሙትና ምን ያህል ልጇን ጎበዝ ተብሎ ሲባል ምን ያህል እንደምትቀናና እንደምትናደድ የምትረጅበት ነው። እንደው ስሚ።
Hello ገንዬ፣ የኔ ውድ እናት በጣም ይቅርታ የኔ እናቴ። ሰላም ነሽ ገንዬ? ደህና ነሽ እናቴ? በጣም ይቅርታ እኔ ባጠፋው ጥፋት አንቺን ሁልጊዜ እንደዚህ አድርጊ እንደዚህ አድርጊ ማለቱ ለእኔ በጣም ይሰማኛል። በጣም ይቅርታ። እዛ በሚከፋት ነገር አረሽ እንደዛ መሆን አይደለም።
ስሙት ይሄን ቡድን።
ገንዬ እንዴት ነሽ? ሰላም ነሽ? ደህና ነሽ? Voice ሽን ሰምተነዋል፣ አብረን የሰማነው ያው ስልኩ የጋራችን ስለሆነ ጎበዝ እንደዚህ እንድትሆን ነው የምፈልገው ልዑልዬ ምናምን ብለሸዋል። ደስ ብሎኛል። በእርግጥ እውነት ነው። ፈተናውን ልኬልሽ ነበር ትናንትና። ከቻልሽ አናግሪ ጎበዝ ነህ ምናምን ብለሽ ደስ ይላል። ግን እኔን አንድ ቅር የሚለኝ ነገር ስላለ ነው ገኒ። ማለት ሁልጊዜ ህፃኑን ብቻ የምታወሪው ከሆነ፣ ህፃኑን ብቻ ደግ አድርገሃል እንደዚህ ብለሃል የምትይው ከሆነ በጣም ነው የሚከፋኝ። አልዋሽሽም። ምክንያቱም ልጄና እኔ አንድ ላይ ነው የምንኖረው። ልጄ ደግሞ የእናቱን ፍቅር እንዲያጣብኝ አልፈልግም። ሌላ ሰው በሚነግረው ንግግር እናቱን ጠልቶ ከእናቱ ሸሽቶ ወይም እሷ አላስፈላጊ ሰው ናት፣ ለማኝ ናት፣ ወይም እሷ ስራ ለምን አሰራም እንደዚህ እንደዚህ እያሉ ስሙን ለሚያጠፉ፣ ስማችን ለሚያጠፉ ሰዎች አንቺም እንደዛ ተባብረሽ እንደዛ መሆን አይደለም። እኛ የማልሰራበትን ምክንያት ልጄ ጠንቅቆ ያውቃል። ጠላት ከጀርባችን እንዳለ ልጄ ጠንቅቆ ያውቃል። 8 ዓመቱ። እኔ ደግሞ ልጆቼን ትቼ ለደቂቃ የትም እንደማልሄድ እውነቱን ነው። ለማንኛውም ሰው ለኢትዮጵያ ሕዝብ አስረግጬ ተናግሬያለሁኝ አይደለም ሚዲያ ላይ ወጥቼ። ስለዚህ አንቺ አሁን በጀርባ ለእሱ ልዑልዬ ጎበዝ እንዲህ እንድትሆንልኝ ነው የምፈልገው አይባልም። ምክንያቱም እናት ነኝ እኔ። ልዑልዬ እንዴት ነህ? እናትህ ደህና ናት ወይ? ልጆች ወንድሞች ደህና ናቸው ወይ? ትምህርትህን እያጠናህ ነው? እየሄድክ ነው ትምህርት ቤት? ማሚዬስ እንዴት ነው? እያደረሰች ነው? ማሚዬ ሲከፋት አይዞሽ በላት፣ በሚከፋት ነገር አግዛት፣ እናት ናት ነው የሚባለው እንጂ እንደዚህ አይባልም። እናት እሱን ብቻ ለይተሽ ስታዋሪ ስለሚከፋኝ ነው ያየሽ። ምክንያቱም በጣም ብዙ ሴቶች ናቸው እኔን የጎዱኝ፣ በጣም ብዙ ሴቶች። ከነዛ ውስጥ የለየውሽ አንቺ እኔ መልካም አደርጋለሁ ለልጁ ስላልሽ እውነተኛ ልጁን ልትረጁ ካሰብሽ በቃ ጥሩ እናት ነሽ በሚል ነው እኔ ቦታ ሰጥቼሽ ሚዲያ ላይ የሚያወራሁት እንጂ እኔ ቤት ክራይ የምትረዳኝ እናቴ ከእናትም በላይ እናት ናት። ከእናትም በላይ እናት እግሬ እስከሚነቃ ቢሄድ እኔስ እንደሷ አይነት እናት ላገኝ አልችልም። አሜሪካን ሀገር ነው የምትኖረው። በጣም ደግ እናት ናት። በጣም ደግ እናት። በቃ እሷ በየወሩ 10 10 ሺህ ብር ትረዳናለች። እሷ የምትረዳንን 7,000 ብር ወይም ደግሞ 6,000 ብር ቤት ኪራይ ከፍለን ሌላውን ለትምህርት ቤት አድርገን መኖር እንችላለን። ምክንያቱም እኔ የምፈልገው ከነ ልጆቼ የሚረዳኝ፣ ልጆቼንም እኔንም እኩል አድርጎ የሚያይ እንጂ ልጄን ለይቶ ለብቻ እንደዚህ ነው እንደዚህ ነው የሚልብኝ ሰው አልፈልግም። ይሄ አይመቸኝም። በእውነቴ ነው የምነግርሽ። አሁን ቅር ስላለኝ ነው ይሄንን ልጄን ብቻ ልሉልዬ ደህና ነህ እንዴት ነህ አይባልም። በጣም ነውር ነው ይሄ።
Normally ሙሉ ረዘም ይላል የምትለው ይህን ነው የምትደጋግመው። ልጁን ብቻ ጥሩ ነው በርታ፣ ጥሩ ውጤት አምጥተሃል አይባልም። እኔም አንድ ላይ ነው እንትን ማለት ያለብሽ የሚል ነው እንትኑ። ከዛን አቁሚ ነው። እሷ ደግሞ normally የምትልከውን ገንዘብ በሙሉ የትምህርት ቤቱንም አላቅም እንግዲህ የተላከልኝ ወደ 20 30 አይነት ደረሰኞች የትምህርት ቤት ስከፍል ለልጁ እንትን እያደረገች ወይ የምትልክበት ትምህርት ቤት እንደዚህ እንደዚህ አይነት ነገሮችን የልጁ ውጤት ሲላክላት የሚሰማትን ስሜት፣ ለልጁ ዩኒፎርም ስታለብስ ምናምን ነገር የሚያሳዩ ነገሮች ልከውልኛል። እና ከተስፍሽ ጋርም አውርተን የሆነ ቦታ የሚመለከተውን ሂጄ ጠይቄ ነበር። አሁን ምናልባት እኛ ጉልበት መፍጀት ዝም ብሎ መባከን እንዳይሆን፣ አውቃበር ከሆነች ስትመረመር ጤነኛ ልትመስል ስለምትችል፣ ጤነኛ ሰው ደግሞ ልጁን ተቀብለሽ ለሌላ ሰው ወይንም እንትን ማድረግ አትችይም። ማሳደግ እችላለሁ ብላ አንተ ስለምትል even እንኳን ማሳደግ እችላለሁ ወሰተሻቸው አይደለም እሷ ጋር ሆነው ለራሱ ልጆቹን በርታ ጎበዝ፣ ጥሩ ውጤት አምጥተሃል ምናምን ብለሽ ከመለስሽላቸው ምን ያህል የሚሰማትን ስሜት የሚያሳይ voice ነው። አሁን ይሄን አሁን ያሰማኋችሁ voice ኦች በጣም ብዙ ናቸው እና በጣም አስቸጋሪ ነው።
እሷን ለመርዳትም ለማገዝ።
ተስፍሽ፣ እዚህ ጋር እንትን ልበልና ላቋርጥህና በዚህ አጋጣሚ ከ30 ሰዎች በላይ እንደዚሁ የምትደውልላቸው special ጊዜን ጠብቃ የሚረዷት ሰዎች አሉ። ቅድም እንደነገርኳችሁ ማለት ነው። እኔንም ጠዋት ደውላልኝ ነበር። ተስፍሽ፣ አንተ የዋልክልኝ ውለታ ስላሳነስኩ፣ ስለተናገርኩ፣ ፖሊስ ጣቢያ ሄጄ እንደዚህ protect አድርገኝም ስላልኩኝ፣ ያንን እንኳን ሳታይ እንትን ብለህ ልጆችህ ልጆቼ ናቸው፣ እባክህ አትተወን፣ እርዳን፣ የጀመርከውን ነገር ቀጥል፣ ሶስቱንም ልጆቼን አደራ ለአንተ ነው የምሰጠው ብላ ደውላልኛለች ጠዋት። ምንድን ነው፣ ማጣት ማትፈልጋቸው ሰዎች ጋር በይቅርታ መልክ ትደውልና እንደዚህ backup ታደርጋለች። እንደዛ አይነት ስንት ሰው እንዳላት ባላውቅም smart በሆነ መንገድ ግን እንደዚህ ታባብልሽና ብሮችን እንትን ትላለች። ስትናደድ ደግሞ እንደዚህ ትሳደባለች። በየትኛውም ነገር ጠበቃ ሆና ስታግዛት የነበረችው ሊዲያን በቀደም በቃ ካልሆነ እኔ ልጆቹን አስነጥቄ እኔ ያሳድጋቸዋለሁ ስትል፣ ሉሌንም ቢሆን እኔ ያሳድጋለሁ ስትለው ሰምታ okay ለሌላ ነገር ፈልገሽ ነው የሚል ነገር ነው የሰጠቻት ማለት ነው ያለቻት። እዛው ጋር በጣም በብልግና ነው የሰደበቻት ቃል በቃል። እውነት ለመናገር ልጄን ይዘሽ ለመሸርሞጥ ስለፈለግሽ ነው ያለቻት ቃል በቃል፣ that's it። በዚህ ልክ ነውርን በቃ ገላዬን ሸጬ ያሳደግኳችሁ ለዚህ ነው ብላ ነው ዘግታ ማንንም አልሰማም ብላ እሪ ብላ ልጆቿ እግሯቸው ላይ ትወድቃለች ስትፈልግ፣ ከዛን ደግሞ ማታ ስትቀጠቅጣቸው ታድራለች ማለት ነው። አሁን ችግሩ ምን መሰላችሁ? ችግር እንዳለባት ነግረናችኋል። አንድ ሰው ደውሎልኝ ነበረ ትላንት፣ ደውሎልኝ እንደዚህ ልጆቹን የትምህርት ቤት ብላ እረዳቸው ነበረ። በየጊዜው ረዳቸው እዚህ ሚዲያው ላይ ቃሉ ስለማይመጥን ነው። ለብቻ ላግኝህ አለችው። አንተ መልካም ሰው ነው፣ ውለታህን ልክፈልህ ብላ ለብቻ ላግኝህ አለችው ማለት ነው። So ለመተኛት ስለፈለገች ነው። ቃል በቃል የጠራልኝን እዚህ ሚዲያ ላይ መጥራት ስላልፈለግኩ ነው። እንደዛ ስትለኝ እርዳታውን አቆምኩ ብሎ የላከልኝ receipt ኦች አሉ ሊያስገባበትን። So እነዚህ አይነት ነገሮች አሉ። እነዚህ ነገሮች እንዲታከሙ ከዚህም በኋላ እርዳታችሁን ማናችሁም cut ተደርጎ እሷም ወደ ሆስፒታል ልጆቹም ተባብረን አግዘናቸው ወደ ጤናቸው ተመልሰው እንደ ሁላችንም ልጆች መረዳት አለባቸው የሚለው ነገር ላይ ብቻ ነው መወሰን ያለብን ነው ብዬ ማስበው። እና በቃ ብዙ አይነት መንገዶች ነው ያሉት። So ስልክ እየደወለች እንትን የምትል አንዴ ከያዘች ምናምን የምትደውልባቸው ስልኳን ለዚህ ነው ፋታ ማትሰጠው። በቀን ብዙ ሰው ይደውልላታል። እዚህ እኛ ጋር እንኳን ስልክ እንዳትጠቀሚ ተብሎ እኛ ጋር በተቀመጠበት ሰዓት የሚደወሉ ስልክ ብዛት ብዛት አይደለም። ከውጪ እንደምታውቁት በዚህ አይነት ድምፅ ነው የምታወራው። አመሰግናለሁ ላደረግሽልን ውለታ፣ አንቺ እኮ ከእግዚአብሔር በታች። So ጊዜ ጠብቃ ግን ይህንኛውን ነገር የምትመዝበት ሁኔታ አለ። የጤናዋ ጉዳይ ይሁን ልጆቿ እንዳይነጠቁ ወይም ደግሞ ለብቻዋ እንዲሆኑ ስላልፈለጉ እንዳይነጠሉ የሚለው ነገር ለእሷ ትተን መርዳት ያለብን ነገር ላይ ነው follow ማድረግ ያለብንና ይህንን ለማለት ነው።
ትክክል። ግን መጀመሪያ እሷ ወይ ህግ I don't know ቅድም እንዳልከው ወይ በድርጅት ወይ በምን ልጆቹ ከእሷ ከተወሰዱ ብቻ ነው እኮ ህዝቡ መርዳት የሚፈልገው እንጂ ልጆቹ እሷ ጋር ሆነው ህዝቡ መርዳት አይፈልግም። ለምን? Already ውሸታምነቷ ታውቋል።
Yeah፣ እሱማ ወደ ሆስፒታል እኮ እሷ ገብታ መዳን አለባት ለእሷም ጤንነት። ለዛ የሚፈጀው ጊዜ ብዙ አመት ነው ማለት እንደዚህ አይነት ችግር ያለባቸው 2 ዓመት 3 ዓመት እንትን ብለው የሚወስዱት መድኃኒት ደግሞ continuously ይቀጥላል። ረጅም ዓመት ነው የሚወስደው። So ያንን ነገር ለማድረግ እሷ ወደ ሆስፒታል ገብታ ልጆቹን ወደ ማሳደጊያ እንዲገቡ ነው እንጂማ በፍጹም አትለያቸውም። በፍጹም በቃ ያ ማለት እኮ በቃ ሁሉም ነገር ተዘጋ ማለት ነው።
Yeah፣ ስለዚህ ህግ ብቻ ነው ሊያስገድዳት የሚችለው። ህግ ብቻ ነው ከሷ ልጆቿን በህግ በግድ ቀምቶ ለድርጅት ሰጥቶ እሷም የማገገሚያ እንድትገባ ማድረግ የሚችለው፣ ይሄን ማድረግ የሚችለው ህግ ብቻ ነው።
Yeah፣ ለዛ ደግሞ ቤተሰብ ያስፈልጋል እንደዚህ ለመክሰስ።
ህግ ደግሞ ታማሚ መሆኗ ካልተረጋገጠ በስተቀር ህግ ጋር ስትቀርብ ጤነኛ የምትመስል ከሆነ የሕክምና ባለሙያዎች ዶክተሮችም ከምታደርገው እዛ ጋር ከምትናገረው act ከምታደርግበት ሁኔታ ተንተርሰው አይ ይቺ ታማሚ አይደለችም ብለው የሚወስኑ የሚናገሩ ከሆነ ህግ ምንም ሊያደርጋት አይችልም። ብልጠይቂያት ልትቀበያት አትችይም። እኔ እንግዲህ እዚህ ያለው አብዛኛውን ብዙ ጊዜ በ social media ያለው
ተስፍሽ እየተቆራረጥክ ነው።
ኔትወርኩ እያስቸገረ ነው።
ትቆራረጣለህ። ኔትወርክ አንድ ቦታ ላይ አይደለህም መሰለኝ። እና
ያ ማገዝ ከተፈለገ ቤተሰቦቿ መጥተው contact ያድርጉን። እኛም አግዘናቸው ያንን ነገር አረጋግጠውልን እናሳክማት፣ ልጆቹ የሚማሩ ቤተሰቦቿም እህቷን በቀደም የመጣችው እህታችን መታ ነበር አንቺ ጋር አይደል? ማገዝ ካለባት ትምጣና እንነጋገር። እህቷም ወደ ሆስፒታል ትግባ፣ ልጆቹም ደግሞ at least መስከረም እንግዲህ ከወር በኋላ ነው የሚደርሰው። ሰባተኛ ዓመት ይዘው ደግሞ መማር ሳይችሉ ከሚቀሩ ወደ ትምህርት ቤት እንዲገቡም ያለው ነገር እንዲስተካከልላቸው መስመር መስመር እናስይዘውና ያንን ነው ማለት የምንችለው። ሀዊ።
አሁን ትልቁ ከአንድ ነው፣ የ13 ዓመቱ ከሁለት ካቆመበት ነው የሚቀጥለው ማለት ነው። በ13 ዓመቱ ሁለተኛ ክፍል ሊገባ ነው ማለት ነው። በጣም ያሳዝናል።
እሱ እኮ ነው እንደዚህ ይቀጥላል እንጂ አሁንም ካልገባ እኮ ይኸው 14 ምናምን እያለ ይሄዳል። ልጆቹም እኮ ምንም ያኛው ከታች ያሉት እኮ ምንም ከ A እስከ Z እኮ ማለትም አይችሉም። በ7 ዓመቱ ምንም ነገር እኮ እንትን አይሉም። So እግዚአብሔር በሰጠው ግን በጣም ፈጣን ነው። ኮምፒውተር ላይ የሚሄድበትን ነገር ምናምን የእጅ ጽሁፉ ምንን ያህል እንደምንትን የሚይዘው በቃ አንዳንደኛ ነበር የሚወጣው እኮ።
በጣም የማዝነው ለልጅ በእውነት። እና የእሷ ግን ማለት ነው የእሷ አሁን አንድ ሰው pretend እያደረገ ይሁን የእውነት አይምሮ ታማሚ ይሁን ማወቅ የሚቻለው በምርመራ ብቻ ነው አይደል? ማወቅ ይቻላል። አሁን ባስመስል እኔ አውቄ የአይምሮ ታማሚ ለመምሰል ብሞክር እና ወይም የእውነት አይምሮዬን ታማሚ መሆኔን ማረጋገጥ የሚቻለው በምንድን ነው? ይቻላል ማረጋገጥ?
ያ እንግዲህ እነዚህን ባለሙያ መሆን ነው የሚያስፈልገው ለዚህ ነገር። ባለሙያዎቹ እንዳሉን ከሆነ symptom ኡ እየታየባት ነው እየታየባት የሌለን ነገር አለ የምትልበት case፣ ሀሳብ የምትደራርብበት፣ ልጆቹ የሚፈጥሩበት ሁኔታ detail ሲጠየቁ ለብቻ እኮ ልጁ የሚመልሰው የለውም። ልዑልን ለብቻው አድርገሽ ባዶ ቤት ምናምን ስጠይቂው እንዴት እንዲህ ይሆናል፣ ይሄ እንዴት ይገጣጠማል፣ እንደዚህ እንደዚህ ምናምን ስትይው ያው የሚነግርሽ ነገር አለ። እሷ ጋር ደግሞ የምትናገረው ነገር እንደዚህ ጥሎብኝ አይጥሎብኝ የሰው ደም እንደዚህ ቀርቶ ምናምን ይላል። ከእጄ ውስጥ ደም ይወስዳሉ ተኝቼ ከልጆቼም ይወስዳል ብላ እስቲ የቱ ጋር ነው የሚወስደው ሲባል ምንም ምልክት ካላገኘሽ የሆነ ሰው ችግር ውስጥ ነው ያለው ማለት ነው። እነዚህ አይነት case ኦች ደግሞ በ psychiatrist ውስጥ እንዲህ አይነት ችግሮች የእንደዚህ ምልክት ናቸው የሚል ነገር ነው። ያንን ነገር check አድርጎ ለማከምና ወደ መስመር ለማምጣት መጀመሪያ አይምሮዋን ማሳረፍ፣ ያንን ክኒን የተሰጣት ለዛ ነው። አይምሯ settle down ሲሆን ወደዛ መስመር እንድትመጣላቸውና ሕክምና ውስጥ እንድትገባ ነበር የታሰበው። ነገር ግን ስለምታውቀው መድኃኒት አትወስድልሽም የትም ቦታ ሄዳ። So ይሄ ውሸት ነው እውነት ነው የሚለውንም ነገር ከኛ በላይ ነው። በቃ ሴትዮዋ እዛ መግባት አለባት፣ ልጆቹ መነጠል አለባቸው ነው። እሱ የባለሙያውን ስራ በየትኛውም መንገድ እንትን አድርገው ማስተካከል እስኪችሉ ድረስ መድረግ አለበት ነው። አለበለዛ ከባድ ነው።
ስለዚህ ይህም በህግ መካሄድ አለበትና ባለሙያዎች መርምረው ውጤቱን ለህግ ሲያቀርቡ ያኔ ፍርድ ቤት መወሰን ያለ ቤተሰብ ያለ ማንም ፍርድ ቤት በራሱ መወሰን ይችላል። የምርመራ ውጤቷ ከቀረበለት የአእምሮ ታማሚ መሆኗን ካረጋገጠ ፍርድ ቤት ይወስናል። ቤተሰቦቿ ለመርዳት ፈቃደኛ ባይሆኑ እንኳን።
አሁን እሰማለሁ አቡዬ?
አሁን መተሃል።
እሺ፣ አሁን እኔም ማለት እንደ ተቋም ልንሰራበት የምንችለው በሷ ጉዳይ ላይ እንደ ከዚህ በፊቱ በማህበራዊ ሚዲያ ላይ ወጥቼ የተለያዩ ነገሮችን አደርጋለሁ የምትል ከሆነ አሁን የተባለውን ነገር በተደጋጋሚ ያው አመታትን እንዲህ እየሰራች ሰዎችን እያጭበረበረች ነው በሚለው ምንከሳት። ምናልባት እየሰማች ወይንም ቆርጠው የሚልኩላት ወዳጆች አሏት፣ ቆርጠው እንዲልኩላትም ነው። ይሄን record አድርጋችሁ ላኩላት። በማህበራዊ ሚዲያ ላይ እየወጣች አሁን ወደ ስምንት ሆስፒታል ደረሰ ሂዳ የታከመችባቸው ሆስፒታሎች ስምንቱ ሆስፒታል እንግዲህ ጋንዲ ብቻ ደግሞ ሶስቴ ነው የተመረመረችው።
Imagine.
ጋንዲ ብቻ። ሌሎቹ እንደው ይሄ ሁለቴ የተመረመረችባቸው ብዙም አሉ። የግል ከሁለት ሆስፒታል ጥቁር አንበሳ፣ የካ ኮተቤ፣ የህፃናት ማሳደጊያ አበበች ጎበና ሆስፒታል፣ ታስፍሽ ሌሎችን ጨምራቸው ስማቸው እንግዲህ በጣም ብዙ ስምንት ዘጠኝ አካባቢ እንደዚህ የታከመችው ሁሉም ቦታ ላይ እንደዚህ አይነት ጥቃት የለባቸውም የተባለው ነገር ሐሰት ነው የሚል ነገር ነው የተነገረው። ይህን ደግሞ ከእሷ በላይ እኛ የሚበልጥብን የኢትዮጵያ ሕዝብ ነው እየተወዛገበ ያለው። እንዴት ሚስጥሬን ጉዴን ታወጣል? እሰማለሁ አይደል አቡዬ?
አዎ ተስፍዬ፣ በደንብ ነው የምትሰማው።
አዎ፣ የመጨረሻ በቀደም ደውላ ያለችኝን ነገር በደንብ ላስረዳችሁ ስለፈለጉ ነው። ምን አለችኝ? ከሰውየው ጋር ተደራድረህ እኔንም ልጆቼንም ለእሱ ለመገበር የተቀበልከው ሚሊዮኖች አሉ አለችኝ። ከትናንት ከ4 ቀን ከ3 ቀን በፊት ደውላ እኔን ይሄ ሰው ምናባዊ ሰው እኔም አላውቀው፣ ቀይ ይሁን ጥቁር ይሁን አጭር ይሁን ረጅም ይሁን ምኑን ምኑ ነው የማላውቀው፣ እኔንም ልጆቼንም ለሱ እንትን ለማቅረብ የተደራደርክበት ጉዳይ ስላለ ነው የኢትዮጵያ ሕዝብ እንዳይረዳኝ ለሱ ብቻ እንደሆነ አድርገህ ሚዲያ ላይ ወጥተህ የተናገርከው። እኔ እንግዲህ የትም ቦታ ስለሷ ጉዳይ ላይ በጣም ብዙ ሚዲያዎች ዩቲዩብ፣ በተለይ ዩቲዩበሮች ለመሸቀል ምናምን ስለሷ ጉዳይ ሲሆን ነገር በለን እየተከታተልክ እንዲህ ስታደርግ ነበረ ምናምን እያሉ ይደውላሉ። ለማንም ምንም ተናግሬ አላቅም። የትኛውም ሚዲያ ላይም ተናግሬ አላቅም። እዚህ ቤት ነው እንግዲህ ያለችውን ስንደርስባትም የነበረ አደባብሰን ልጆቹን እናትርፍ የሚል ብቻ እየተናገርኩ እየወጣው የነበረው እና fact ኡ ይሄ ነው። እንግዲህ ከአሁን ሰዓት ጀምሮ ግን ሚዲያ ላይ ከወጣች እኛ አብሮን ከሚሰሩ አካላቶች ጋር ጥቆማ ሰጥተን ያውቃሉ። በእርግጥ እስካሁንም ድረስ እየደከምንበት የነበረ የሚኬደው ሁሉ ነገር ይኬዳል ማለት ነው። ይሄ ነው።
በጣም ጥሩ። በህግ መጠየቅ አለባት አይምሯ ጤነኛ ከሆነ። ካልሆነችም ተመርምሮ ጤነኛ ለመሆኗ ተረጋግጦ እንግዲህ ፍርድ ቤት ልጆቹ ለድርጅት እንዲሰጡ መወሰን አለበት። ይህንን ነው እኛ የምንለው እንጂ 10 ጊዜ
ሚዲያ ላይ ወጣለች ያሉ ከስር
እ?
እግረኛው ሚዲያ ላይ ወጥታለች ነው ምናምን ነገር እያሉ ነው።
የሚዲያ አይነት every ሚዲያን አጥለቅልቀዋለች። ከ6 ዓመት ጀምሮ ነው በእምነቱም በምንም በምን እሱ አይደለም። አሁን solution ኑ አንዱ ያለው solution ምንድን ነው? ቤተሰብ ነኝ የምትለው እህትዋ የምትሰማን ከሆነ እሷ ነች እንትን ማለት ነው ያለባት። ልጆቹን ሚይዝ ደግሞ አንድ ተቋም እኔ አስጠጋቸዋለሁ የሚል ተቋም ካለ ቀጥታ እነዛ የሚያርፉበት ቦታ ከተዘጋጀላቸው እነዚህ ከሆስፒታል የወጡ ማስረጃዎች ስላሉ already በተለያዩ መንገዶች ወደ ሕክምና የምትሄድበትን ነገር ለእሷም መድረስ ስላለብን እኮ ነው። ለእሷም መደረስ አለበት። ስለዚህ በዛ መልኩ ካልሆነ በስተቀር ምንም ማድረግ አይቻልም። አሁን አንድ ጠበቃ ደውሎልኝ ነበር። ይህንን ጉዳይ የሚይዝና ልጆቹን መጠለያ የሚያዘጋጅ ድርጅት ካለ ጉዳዩን እኔ ተከራክሬ መስመር አስይዘዋለሁ። እሷም በህግ የምትጠየቅበትና ወደ ሆስፒታል የምትሄድበት ተመቻችቶ ከልጆቹ አልገባም እንኳን ብትል እሷ ከልጆቹ መነጠቅ አለበት፣ መለየት አለባቸው። አልገባ የምትል ከሆነ በየመንገድ ላይ መለመን የለባቸው፣ መማር ነው ያለባቸው በዚህ እድሜያቸው። ልጆቻችን እኮ ተንደላቀው ጥሩ ነገር እየተማሩ ባሉበት እድሜ እነዚህ ልጆች ከባከኑና ከወደቁ በኋላ አይደለም ልንደርስላቸው የሚገባው። ስለዚህ ይህንን ለማድረግ ለልጆቹ የሚጨነቅ ማንኛውም ተቋም ተባብሮ መነጠል separate ማድረግ ነው ያለበት። ተነጥለውም ልጆቹ መማር አለባቸው። የልጆቹ አይምሮ እና ስነ ልቦና የመማርና በመልካም ነገር የማደግ መብት ነው ያላቸው በአሁኑ ሰዓት ላይ። ያንን ለማስከበር ነው መጣርም መንቀሳቀስም የሚኖርብን። ይህንኛውን ልጆቼን አትነጥሉኝ ብትል መለመን የለባትም የምትባለውን ብዙ case ኦችን ሄዳ ያልደረሰችባቸው መስሪያ ቤቶች የሉም። የምታወራቸው ተደፍሬ እንደዚህ የምትለው ሰውዬ ታስሮ check ተደርጎ ተፈቶ የምታወራሽ ነገር በ imagination መሆኑ፣ ተከበብኩኝ መጡብኝ የሚለው ነገር የውሸት መሆኑ ከተረጋገጠ separate ተደርጎ ልጆቹ ነው ደህንነታቸው መጠበቅ ያለበት። እሷ አልፈልግም ካለች ምንም ማድረግ አይቻልም። በአንድ የአራት ነፍስ ሜዳ ላይ ከሚወድቅ እሷ አሟትም ይሁን ፈልጋም ከሆነ ራሷን ችላ የምትታከምበትን ነገር እንዴ ውጭ ቢሆን እኮ አይደለም እንደዚህ አይነት ችግር እያለባቸው በሰከንድ ነው ነጥቀው normal ህይወትም እየኖርሽ እኮ ትነጠቂያለሽ። ያለ አግባብ ይዘሽ ያለ አግባብ መኪና እንኳን ዘግተው ረስተው ሲሄዱ ስንቶቹ ናቸው የሚነጠቁት ልጆቻቸውን? ኢትዮጵያ ስለሆነ አይደለም ሰው። ስለዚህ እነዚህ ልጆች መነጠል ነው ያለብን። ተነጥለው የሚፈልጉትን ነገር ትምህርት ቤት ደህንነታቸው ተቀምጦ መማር ነው ያለባቸው፣ ማሰብ እስኪችሉ ማገናዘብ እስኪችሉ ድረስ ማለት ነው። መለመኛ ግን መሆን የለባቸው። በእርግጠኝነት እነዚህ ልጆችን ባትይዛቸው ኖሮ መንገድ ላይ ወጥታ ይህንን ሁሉ ብር አታገኝም። ብር ስታገኝ እኮ guest house ገብታ ነው የምትከራየው እኮ የምትቀመጠው። 31 ቤቶችን እኮ ነው ቀየርኩ የምትለው ሰውዬ እኮ በየቦታው እንደ መንፈስ ይመጣል ነው እያለች የምትለው። Secure በሆነ ግቢ ውስጥ እኮ መጥቶ ገብቶ ተገናኝቶኝ ሄደ ነው የምትለው። ሆስፒታል ሄደን ስናሳክማት የምታመጣው ማስረጃ ደሜ ማህፀኔ እንደዚህ አድርገህ ንገሩ ዶክተሮቹ ምናምን በቃ ትክክለኛ መረጃ ማይሰጡት ሰውየው ድግምት አድርጎ ነው ነው የምትለው። So እንዴት ነው handle የሚደረገው? ስለዚህ መሄድ ካለብንም ለልጆቹ ሄዶ በትክክል መስመር የሚያገኙበት ነገር ላይ መወሰን ነው እንጂ ያለብን። ተስፍሽ ከቻለን እንዳውም ይህንን ነገር አስተካክሎ በቃ ማለት ልጆቹ የመማር መብት አላቸው። ህጻናትና ሴቶችና ህጻናት ሚኒስቴር ጋር ተባብረን ሄደን ነግረናቸው እንደ ድርጅትም እኔም ያንተም ድርጅት ጠይቀን በደብዳቤ at least ልጆቹን እንታደግ፣ እስከዛሬ ያሳለፉትን ተዉትና ልጆቹን የመንጠቅ ስራ ላይ እንስራ ብለን በጋራ የምንጠይቅበትን ነገር ሰኞ ሄደን መጨረስ አለብን። እንደዛ ካልሆነ በስተቀር ከባድ ነው ወንድሜ።
እንግዲህ በእርግጥ ከእሷ በላይ ሌሎቹ ለምን የሚሉ አይነት አካላቶች ይመጣሉ። አሁን እኔ ሰርቼ እነዚህ ልጆች በዚህ ማሳደግ እችላለሁ የምትልበት ምንም አንዳች ነገር የላትም። ህዝቡ ደግሞ በእንደዚህ አይነት ነገር እንግዲህ ግራ ተጋብቶ ባለበት ሁኔታ ጉዳዩ ጠርቶ እንትን ማድረግ የሚቻልበት አሁን ሚዲያ ላይ እንግዲህ አሁን brother እዚህ ነው ያለው። ትናንት interview ስሰጥ ነበረ እና እኛንም በቃ ልክ ቅድም እንዳልኩት አይነት ነገር አሉታዊ ነገሮችንም እያነሳች ስላነሳች አይደለም። Fact ኡ ምንድን ነው? ሰውን ግራ ማጋባቱን ማቆም አለባት፣ ልጆቹን መትረፍ አለባቸው በሚለው ላይ ትኩረት አድርገን እንሰራለን። እኔ እህቷንም ላወራት ፈልጌ ነበረ። መጀመሪያ እኔ ፈልጌ ያገኘኋት አንቺ ጋር ገብታ ያንን እንትን ካደረገች በኋላ ተስፍሽ ጋር እንግዲህ ያወራችውንም ተነጋግረንበት ነበረ። ያው ለህዝብ ማሳወቁ እዚህ የሰጠችበትና ለእኔ የምታወራኝ የማይገናኙ ናቸው። ለህዝብ ማሳወቁም ትርጉም አይኖረውም። እችን እናትየዋ በላይ ልጆቹን ማትረፍ የምንችልበትን ሁኔታ እንግዲህ ሊረዳ የሚፈልግ በጣም ብዙ ፍላጎት እያሳዩ ባሉበት በዚህ ሁኔታ እነዚህ ልጆች ጎዳና ላይ በእነሱ ስም እየነገደች መለመን የለባትም። ልጆቹም ወደ ትምህርታቸው መመለስ አለባቸው። የ13 ዓመት በትክክለኛው ቢማር ስንተኛ ክፍል፣ እኔ በ13 ዓመት ስንተኛ እንደሆንኩኝ ለሁላችንም ደግሞ ስንተኛ ክፍል እንደነበርን እንግዲህ መገመት ነው። ይሄ ልጅ እስካሁን ድረስ ሁለተኛ ሶስተኛ ክፍል ነው። ስለዚህ ወደ ልመና ጎዳና እንዳይወጡ መስራት አለብን። እንገናኝ፣ እናወራለን ወንድምዬ። Seriously።
መልካም፣ እንደዛ አድርገን ልጆቹን መታደግ ነው። ያው ማለት የሚያስፈልገውን document እኔም ስለያዝኩኝ ስለ ልጁም ደግሞ ስለ ትልቁ ልጅ ብዙ ህግ አካላት ጋር ያሉ document ኦች አሉ። Process ኡን ዝም ብዬ አይደለም እኔም ሳሳልፍ የነበረው፣ አብረን በነበርንባቸው ሰዓት ሂደቷ ምን ይመስላል፣ ሀሳቧ ምን ይመስላል፣ እያንዳንዱ document ተደርጎ ተይዟል። የልጁን ሀሳብ ደግሞ በደንብ ጠንቅቆ ያለኝን ነገርም record አድርጌ ስለያዝኩኝ እነዚህ ነገሮች ለህግ ቀርበው መስመር የሚይዙበትን ልጆቹን መታደግ የግድ ነው እና እንደዛ እናደርጋለን። Anyway አሁን ጊዜሽን ያስንብሽ፣ እናመሰግናለን እህትየው።
ችግር የለም እና እናንተ ማድረግ የምችሉትን ሁሉ አድርጉ፣ እኛም ከጎናችሁ ነን። ልጆቹን ለማዳን ሁላችንም ኢትዮጵያውያኖች ኃላፊነት አለብን። ልጆቹ መዳን አለባቸው። ከእንደዚህ አይነት እናት አእምሯን ታማም ከሆነ ምንም አይነት ነገር ከሆነ ብቻ ግን ልጆቹ እንደ ማንኛውም ልጅ የመማር መብት አላቸው። ስለዚህ ባካችሁ አቅማችሁን አድርጉ። ዘምዘም invite አድርጌሻለሁ። So many time ትጽፊያለሽ፣ invite አድርጌሻለሁ፣ accept አድርጌሽ አልገባሽም። ምን ላድርግ? ስለዚህ የሴትዮዋ ባህሪ ይሁን የአእምሮ ህመም ይሁን ፈጣሪ ነው የሚያውቀው። የአእምሮ ህመምም ከሆነ so ማገገሚያ ትግባና ልጆቹ ይትረፉ ነው የምንለው እኛ። በዚህ ጉዳይ ማድረግ የምችሉት ነገር ካለ ወንድሞቻችን እባካቸው እኛም ከጎናችሁ ነን ነው እኛ የምንለው። እና ግን future እንደዚህ አይነት ነገር ሊመጣ ይችላል። By the way የእሷን አይታ ሌላም እናት ልጆቿን ይዛ ልትወጣ ትችላለች። እሷ ምን ያህል እንደተጠቀመች፣ ምን ያህል በቀን 3,000 4,000 ብር እያገኘች ምን ያህል ተጠቃሚ እንደሆነ ስታይ ነገ ሌላም እናት፣ የቸገራት እናት ልጆቿን ይዛ ሚዲያ ላይ እንደዚህ አይነት ድራማ ፈጥራ ልትወጣ ትችላለች። ይሄ ግብረ ሰዶምን ያስፋፋል። By the way ልጆቹ ገና በዚህ እድሜያቸው እንደዚህ አይነት ቆሻሻ ነገር እንዲያውቁ፣ ማወቅ የማይገባቸውን ነገር ያለ እድሜያቸው እንዲያውቁ ተደርገዋል። የልጆቹ አይምሮ በጣም ብዙ መሰራት አለበት። እነሱን ለማዳን ብዙ መሰራት አለበት እና ሌሎች
የሚገርምሽ የትንሽ የመጨረሻው ልጅ አባት የታክሲ ሹፌር ነው አለኝ። እህትየዋ ናት ይህን ቃል በቃል የነገረች። እና ሶስተኛውን ልጅ መውሰድ ይፈልጋል። ቢለምን ቢለምን በፍጹም አንገቴ ቢቆረጥ ብላ ያባረረች። በእርግጥ እሱ አሁን እኛ አሁን እንደዚህ ይነጠቅባት ወይንም ይወሰድና የሆነ ቦታ ናም ብለን እዚህ እንደምንወስነው አይደለም። እሱ ትክክለኛ አባት ከሆነና ቢጠይቅ እሱ የማሳደግ መብቱ 100% ይረጋገጥለታል። ገብቶሻል?
አሁን ይሄንን አባት እህትየዋን እኔ ጠይቂያታለሁ። መጀመሪያም ልክ ከአንቺ ጋር ገብተው የወጡለት ማታ ነው ስልኳን ያስልካልኝ ከኔ ጋር ረጅም ሰዓት ያወራ ነው። እና ይሄንን አባት ቢያንስ ቢያንስ እንኳን እንደው አቅም ከሌለው እንኳን በእርግጠኝነት የእነዚህ ልጆች እረፍት አግኝተው አይምሯቸው ተረጋግተው ወደ ትምህርታቸው አስገባቸዋለሁ እኔ ወላጅ አባት ነኝ ብሎ የሚመጣ ሰው ቢኖር ሊረዳ ወደኋላ የሚል ሰው የለም። እና አባትየው ይምጣና ይሄንን ዲኤንኤ ተመርምሮ ከዛን አባትነቱ ተረጋግጦ እሱ ማሳደግ የሚችልበትን ሁሉ የሚታገዝበትን የህጉንም ጉዳይ ይሄንን የሚያስፈጽሙለት የህግ አካላቶችንም እንዲመቻች አንቺም አክስትነትሽ እንዲመቸም እንዲረጋገጥልሽ ከሚለምን ጋር confidence ኖሮሽ እኔ አክስት ነኝ ብለሽ አትወጪም። ልክ በቀደም በቪዲዮ ውጪ ስትባል እንዳፈረችው ሁሉ እኔ አክስት ነኝ ብላ ለመውጣት አፏን ሞልታ አትወጣም። ያ ልጅ ግን ተምሮ አድርጎ የሆነ ቦታ እንትን ሲባል እኔ የዛን ጊዜ ባለውለታ ከብርድ ላይ ጎዳና ላይ ከምትመላለስ ምን ከምትለው ያተረፍኩ እኔ ነኝ ብለሽ በ confidence የምትናገሪበት ነገር ነው የሚሆነው። አንድ በሰማይም በምድርም ጽድቅ ነው እና please ከዚህ ልጅ ሰውዬ አባት ጋር ስልኩን ስጭኝና ላውራው። ከዛን ይህንም ህፃኑን እንታደግ፣ ሌሎቹንም እንደዛ እንፈልግ ስል የመሀለኛው አባትየው እንኳን በፍጹም ሊያምን ፈቃደኛ አይደለም። ምናልባት የራሱን ህይወት ጀምሮ ይሆናል እና ያ ህይወቱ እንዳይናጋበት ስለሚፈልግ ገና ሳወራው ስልኩን ይዘጋብኛል። የትንሹ ግን በጣም ይፈልጋል ምናምን ነገር ብላኛለች እና ስልኳን ብጠብቅ ብጠብቅ አላከችልኝም። እኔም በቃ በሌላ በሌላዎች ተወጣጥሬ እንትን አልኩኝና በመሀል እንትን አደረግኩኝ። አሁን መሄድ ያለብን ሚዲያ ላይ የወጣች እንዲህ ሰውን ግራ የምታጋባ ከሆነ ችግሮች እልባት ማግኘት አለባቸው ብዬ አስባለሁ። ስለዚህ ተስፍሽ ባልከው እስማማለሁ። በእንደዚህ አይነት ሁኔታዎች ሄደን ችግሮችን መቅረፍ አለብን እላለሁ።